ዛሬ ደግሞ የተአምረ ማርያምን ጉድ አስነብባችኋለሁኝ። በዚህ ሐሰት የሚከፋችሁ፣ ይሄ ሐሰት በመጋለጡ የሚከፋችሁ፣ የምትበሳጩ፣ የምታዝኑ ካላችሁ ምንም ልንረዳችሁ አንችልም። እኛ ጸባችን ከሐሰት ጋር ነው እንጂ ከሰው ጋር አይደለም። ሐሰትን እጠላለሁኝ፣ ውሸትን እጠላለሁኝ። ስለዚህ የእግዚአብሔር መንፈስ በእኛ ውስጥ የሚሰራ የእግዚአብሔር መንፈስ ከሐሰት ጋር ግንኙነት የለውም፣ ከውሸት ጋር ግንኙነት የለውም፣ ይጸየፈዋል። ስለዚህ እኛም በእግዚአብሔር መንፈስ የምንመራ የእግዚአብሔር ልጆች ስለሆንን በክርስቶስ ኢየሱስ ስምና ኢየሱስ ክርስቶስን በስጋ በወለደችው በድንግል ማርያም ስም የተጻፉ ጽሑፎች፣ መጻሕፍቶች፣ የተዘመሩ መዝሙሮች፣ የተደረሱ ድርሰቶች፣ የተሳሉ ስዕሎች በሙሉ በኢየሱስ ክርስቶስ ቃልና ስም ሊፈርሱ ግድ ስለሆነ የማንንም ፈቃድ ሳንጠብቅ እውነትን ብቻ በመያዝ በሙሉ ቅንነት የኢየሱስ ክርስቶስ ክብር ከፍ ብሎ እንዲታይ በኢትዮጵያውያን ዘንድ ሌሎች የጫኑብንን እኛ ግን የማናምንበትን ነገር ቤተክርስቲያኒቱ ማጥራት እንድትችል ወደፊት ትውልድ ለመቅረጽ በማሰብ ይሄንን ፕሮግራም እያከናወንኩ እገኛለሁኝ። የዘላለም ሕይወት ፕሮግራም ዓላማው ግልጽ ነው። ይሄ ነው፣ ያላወቁትን ማሳወቅ ነው። ሁሉ ሰው የዘላለምን ሕይወት እንዲወርስ ከኔ የሚጠበቀውን ነገር ማድረግ መቻል ነው። ክብር ለእግዚአብሔር ይሁን። ስለዚህ የተጻፈውን አነባለሁ፣ ያልተጻፈ አይደለም አነበው፣ የተጻፈውን አነባለሁኝ። ቁጥሩን እነግራችኋለሁ። መጽሐፉ ይሄ ነው። ቁጥሩን እነግራችኋለሁኝ፣ ገጹን እነግራችኋለሁ። ሄዳችሁ ያንን ማንበብ ማመሳከር የእናንተ ድርሻ ነው። ኦንላይን ላይ share አድርጌዋለሁ ከዚህ በፊት የትዝታው ሳሙኤል page የሚለው ላይ ገብታችሁ ተአምረ ማርያም ሙሉን link ኡን download አድርጌዋለሁኝ፣ እዛ ላይ ማየት ይቻላል ማለት ነው። እሺ፣ በመጀመሪያ እንግዲህ ቤተክርስቲያን በማርያም ስም ነው የታነጸው የሚል ውሸት ነው። እና ደግሞ ኢየሱስ ራሱ ወርዶ ሶስት ድንጋዮችን እንደ ሰም እንደ ፕላስቲክ የሚሳቡ ሶስት ድንጋዮችን ጴጥሮስን ጨምሮ እነ ዮሐንስን ጨምሮ ሰብስቦ በሶስት ድንጋዮች አንድ ትልቅ ቤተ መቅደስ ሰራ። ያ ቤተ መቅደስ የመጀመሪያው ቤተ መቅደስ ነው፣ ደግሞ በማርያም ስም የተሰራ ቤተ ክርስቲያን ነው እያለ የሚዘባርቅ ጽሑፍ ስለሆነ አንደኛ መጽሐፍ ቅዱስ ምን እንደሚል፣ ሁለተኛ ታሪክ ምን እንደሚል የቤተ ክርስቲያንን ታሪክ መሰረት አድርገን እንመታለን ይህን ትምህርት። ማንም ሰው ቆሞ ይህንን መስማት የለበት፣ ይህን መሳም የለበትም። በቃ ዘምተናል፣ ለእግዚአብሔር ቀንተናል፣ ዘምተናል። በቃ ይሄንን እናጋልጣለን። ሰዎች ከጨለማ ወደሚደነቅ ብርሃን እንዲወጡ እውነትን እንናገራለን። በቃ የምስራችን ቃል የሚናገሩ ሰዎች እግር በተራሮች ላይ እንዴት ያማረ ነው ተብሎ እንደተጻፈ እነ ጴጥሮስ ያገለገሉትን ጌታ የምናገለግል ሰዎች ስለሆንን ጳውሎስ የመሰከረለትን ጌታ ኢየሱስ ጌታ ነው ሲል ያላፈረውን እኔ ሳላፍር እመሰክረዋለሁ ማለት ነው። በቃ ስለዚህ በዚህ የሚበሳጭ፣ ጭንቅላቱን የሚመታ፣ ጸጉሩን የሚነጭ፣ ፊቱን የሚቀድ ካለ ምንም ልንረዳው አንችልም። ተረጋግታችሁ እንድትሰሙ በትህትና እጠይቃለሁኝ። ከየትም አላመጣ ነው እኛ ጽፈው ከምረው ቤተክርስቲያን ውስጥ ያስቀመጡት ሰው አላስቀምጥ ያለ መጽሐፍ ነው ይሄ። ስንቱን ያወጣ፣ ስንቱን ያሳደደ፣ በቃ በዚህ ምክንያት ስንቱ ነፍሱን አጥቷል። ይሄን ነካ ተብሎ ስንቱ ተደብድቧል። ዛሬ ዘመን መጥቷል። አሁን የዚህ መጽሐፍ ምንነት ተገልብጦ እየታየ ተራግፎ ይታያል ማለት እየተራገፈ ሰው እንኳን ይሄንን ሌላ መጽሐፍ ያነባል። በእውነት በጣም በጣም አሳፋሪ አሳፋሪ ብዙ ነገሮች ያሉበት ነው። ከዛ ውስጥ አንዱን ነው ዛሬ ማቀርበው ማለት ነው። 19ኛው ተአምር ነው ይሄ። ታምረ ማርያም በሚባለው ውስጥ ማለት ይሄ 64ቱ የሚባለው አነስ ያለው ነው። በነገራችን ላይ እንደው ለውሸት ብዙ ገንዘብ ማውጣት አያስፈልግም ብዬ ትንሿን ነው።
እና ከዚህ በላይ አለ፣ ወደ 100 ወደ 200 ምናምን ገብቷል። ደግሞ ያድጋል ያድጋል ቀስ እያለ። እና አነብላችኋለሁኝ ገጽ 145 19ኛው ተአምር ዘከመ አስተርአየቶሙ እግዝእትነ ለሐዋርያት የሚለው ርዕስ ስር ተአምሪሃ ለእግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታ ወበረከታ ያህሉ ምስሌነ ለዓለም ዓለም አሜን ይላል። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን ይላሉ። እኛም ያድርብን ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ለዚህ አሜን አንልም እኛ። በድንጋሌ ስጋ በድንጋሌ ነፍስ የጸናች የሚለውን ከዚህ በፊትም አብራርቼዋለሁኝ። ድንጋሌ ሕሊና የሚባል ነገር የለም ዓለም ከተፈጠረ ጀምሮ። ድንግል በክሌ የሚሉት ይሄንን ነው። የለም፣ እንደዚህ አይነት ብሎ ነገር የለም። ተሰምቶ አይታወቅም። በቃ ተሰምቶ አይታወቅም። በህሊና ንጽሕት ነኝ ብላ እሷም አልተናገረችም። መጽሐፍ ቅዱስም በህሊናዋ ንጹሕ ናት ብሎ አልተናገረም። በህሊናው ንጹሕ የሆነ በአንደበቱ ተንኮልና ሐሰት ያልተገኘበት ኢየሱስ ክርስቶስ ነው የሚለውን ግን ጴጥሮስ ከጻፈው ላይ እናገኘዋለን። እሺ፣ ቁጥር 2 እመቤታችን ከልጇ ከወዳጇ ከገብርኤል ጋር ለሐዋርያት እንደተገለጸችላቸው ተነገረ። እነሆ ጌታችን ኢየሱስ ክርስቶስም በኪሩቤል ክንፎች ላይ ተቀምጦ በመካከላችን ተገለጠ ይላል። እናቱ ድንግልም ከሱ ጋር ተቀምጣ ነበረ። ያው ማስቀመጥ ምንም አይቸግራቸውም እነሱ በደንብ አስቀምጠው እንትን ማለት ከትንሳኤም በፊት ይሁን በኋላም ይሁን ያ እነሱ ይህንን ከመናገር ወደ ኋላ አይሉም። በቃ አንዴ ውሸት የጀመረ ሰው ማቆሚያ የለውም። በነገራችን ላይ እናቱ ድንግልም ከሱ ጋር ተቀምጣ ነበረ። አስምሬበታለሁ፣ በኋላ እንመጣበታለን። የመላእክትም አለቆች ሚካኤልና ገብርኤል በቀኝና በግራው ቆመው ነበር። ይሄ ሁሉ አጀብ ለምን እንደሆነ በኋላ ነው የምታውቁት። የመላእክት አለቆች ሚካኤልና ገብርኤል በቀኝና በግራው ቆመው ነበር። ልክ ስታነቡት ምጽአት አይመስልም? በቃ ይሄ የመጨረሻው ምጽአት እኮ ነው የሚያስመስሉት። በቃ ግን በሶስት ድንጋይ ቤት ለመስራት ነው የሁሉ ግርግር። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም እርቅ ተወጠነ፣ የሰው ግዕዛኑ ይሰጠው ዘንድ እያሉ ያመሰግኑ ነበረ። ሱራፌልም አሉ ወርደው፣ ዝም ብላችሁ ስሙ። ሱራፌልና ኪሩቤል በቤት እንዳሉ በኋላ እንመጣበታለን። ሱራፌል ኪሩቤል የሚባሉት መላእክት ምን እንደሆነ ስራቸው እናያለን። እሺ፣ ምስጋና ይገባዋል፣ በምድርም እርቅ ተወጠነ፣ የሰው ግዕዛኑ ይሰጠው ዘንድ እያሉ ያመሰግኑ ነበረ። ይህንንም ቃል በቃል ከመጽሐፍ ቅዱስ እናወጣዋለን፣ ከየት እንደተሰረቀ ማለት ነው። ሐዋርያትም መድኃኒታችንን ባዩ ጊዜ ሰገዱለትና ሰላምታን ሰጣቸው። ቸር አላችሁን አላቸው። መድኃኒታችን ጌታችን ኢየሱስ ክርስቶስም ለባለሟልነት የመረጥኩ ወዳጄ ዮሐንስ ከኔ ከመንፈስ ቅዱስም ጋር አብ የመከረውን ነገር ምንም ካንተ አልሰወርኩም ብሎ መለሰ። ወይ ጉድ! ጳውሎስና በርናባስም መክረዋል። ሰማያዊ አባቴም የወደደው በእናቴ በማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናትን ይሰሩ ዘንድ ነው። በማንና በማን? በእኔና በማርያም ስም አብያተ ክርስቲያናት በአራቱ ማዕዘን እንዲሰራ አባቴ የሚወደው ይሄንን ነው አለ። እሱኑ ሲያስዋሹት ተመልከቱ። ዕጣንን እንዲያሳርጉ ስጋውን ደሙንም በውስጣቸው በመዓልትም በሌሊትም እንዲያቀርቡ ነው። ወይ ጉድ! ጉድ በል ጎንደር፣ ጉድ በል ጎንደር። ስንት ሊቃውንት ባሉበት ሀገር እንደ ይህን የመሰለ ነጭ ውሸት ሲዋሽ፣ ነጭ ውሸት ትንሽ እንኳን ጥቁር ቀባ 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 ቢያደርጉት ጥሩ ነበረ። እንደው ሌጣውን የቀረበ ነው። ጌታችን መድኃኒታችንም ዳግመኛ ሶስቱን ድንጋዮች አንስቶ ሰራ ይላል። ተመልከቱ ድንጋዮች አሁን ደግሞ አናጺ ሊያደርጉት ነው። ዳግመኛ አባቴ ቦታውን እንደወደደ እኔ አውቃለሁ አለ። ጴጥሮስም ድንጋዩን አንስቶ መድኃኒታችን ባደረገው አምሳል ምልክት ጎድኑን ይዞ ዞረ። እንዲህ በጎኑ ማለት ነው ዞረ። ማን? ጴጥሮስ።
ዳግመኛም ድንጋዩ እንደ ሰም እየተሳበ ወይ ጉድ እንደ ግድግዳ ያለ ድካም ይሆን ነበረ። እቺን እናስምርባት። ድንጋዩ እንደ ሰም እየተሳበ እንደ ግድግዳ ያለ ድካም ይለጠጥ ነበረ ይላል ድንጋይ። ከዚህ በኋላ መድኃኒታችን አምስት የዕንቁ ምሰሶዎች የተሸከሙት የወርቅ ምሰሶ ይምጣ ብሎ አዘዘ። አምስት የዕንቁ ምሰሶዎች የተሸከሙት የወርቅ ምሰሶ ይምጣ ብሎ አዘዘ። መጥቶም በቤተ መቅደስ መካከል ቆመ። ዳግመኛም የብርና የወርቅ ጻሕል ጽዋ መጡ። ታቦት ሊያገለግሉባቸው የሚገቡ የግምጃ ልብሶች መጡ። የላም በረት አትሉኝም? ታቦትም ይዞ መጥቷል። እንግዲህ አቤት አቤት አቤት፣ ይሄኔ ነው ማምለጥ አሉ። እቺ ትሰመርበት አይደል? ታቦት ይዞ መጥቶ ከወርቁ ምሰሶ ቀጥሎ ደግሞ ታቦቱን ግምጃ ሁሉ አልቀረም። ማን ነው ይህንን ሁሉ ይዞ የሚመጣው? ኢየሱስ። ወይ ጉድ! ታቦት ሊያገለግሉባቸው የሚገቡ የግምጃ ልብሶችን፣ ጽና፣ ጻሕል የሚባሉ አሉ። የቤተ ክርስቲያን ንዋያተ ቅድሳት የሚባሉት እነሱን በሙሉ ሰብስቦ መጣ። ቤተ ክርስቲያን ሁለንተናዋ በሰኔ በ20 ቀን ተፈጸመች ይለናል። የትኛው ዓመተ ምህረት የለም። አስምሩባት። ቤተ ክርስቲያን ሁለንተናዋ በሰኔ 20 ቀን ተፈጸመች። የማርያም በዓል ነው የሚባለው ሰኔ 20፣ ሰኔ 21፣ ሰኔ 22፣ 23 እያለ ወደ 30 ምናምን 33 በዓላት አሏት ለብቻዋ። እቺ ጠጋ ጠጋ ዕቃ ለማንሳት ነው ይላሉ የዘንድሮ ሰዎች። ምን ለማለት ነው? ታቦትም ይዞ መጥቶ ለቤተ ክርስቲያን የሰጠው ኢየሱስ ነው ለማለት እኮ ነው። ጌታችንም ከዚህ በኋላ ከእናቱ ከማርያም ጋር ወደ ሰማይ በኪሩቤል ክንፎች ላይ ተቀምጦ አረገ። የኪሩቤል ጀርባ ላይ መቀመጥ የሚችለው ኢየሱስ ከአባቱና ከመንፈስ ቅዱስ ጋር አንድ ዙፋን ያ ነው። የእግዚአብሔርን ዙፋን ነው የሚሸከሙት እንጂ ሌላ ፍጡር አይቀመጥበትም። በኋላ እንመጣበታለን። በኪሩቤል ክንፎች ላይ ተቀምጦ አረገ ይላል። የወንጌል ልጆች ሆይ ይላል ደግሞ ሲዘጋው፣ ወንጌል ደግሞ አያፍርም። ጸሐፊው እንዴት አይነት ጎበዝ እና ደፋር ሰው እንደሆነ በቃ በጣም ምንም ፍርሃት የሚባል ነገር ያልፈጠረበት ሰው ነው። የወንጌል ልጆች ሆይ እንደ ሰም የለመለሙ ለእናቱ በሶስት ድንጋዮች ልጇ ወዳጇ ቤተ መቅደስን እንደሰራ እወቁ። ምኖች? የወንጌል ልጆች። አረኛ አናውቅም ይሄንን እንዴ? የወንጌል ልጆች ነን። አዎ፣ ግን የወንጌል ልጆች እንደ ሰም እየለመለሙ ለማርያም ቤተክርስቲያን ተሰራ የሚል የመጽሐፍ ቅዱስ ክፍል ስላላነበብን ይቅርታ አንቀበልህም ልንለው ይገባል። እንዴ የወንጌል ልጆች ብሎ ደግሞ እንትን ማጠጋጋት ምንም አያስፈልግም። እዛው የወንጀል ልጆች ማለት ይቻላል። የወንጀል ልጆች። ከዛ ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን ብሎ ያበቃል ማለት ነው። ይሄ መጽሐፍ፣ ይሄ ጉደኛ መጽሐፍ ወይ ጉድ! እስቲ አሁን ዝርዝር ሐሳቡን እንመልከት። ዝርዝሩን እንመልከት። 100 ብር በነጠላ፣ አንድ የ100 ብር ነጠላ ኖት ስትይዙ አነስ ያለ ነው፣ ትንሽ ይመስላል። ወደ 10 ብር ወይ ወደ 20 ብር ስትመነዝሩት ግን በዛ ይላል። ዝርዝር ሐሳቡ የሚታወቀው እዚህ ውስጥ የተጠቀጠቀውን ውሸት የምታውቁት ከመጽሐፍ ቅዱስ ጋርና ከታሪክ ጋር ስታነጻጽሩት ነው። አሁን በቅድሚያ ይሄንን live video ከመጀመሪያ በፊት የለቀኩትን The First Church in the World በማን እንደታነጸ መቼ እንደታነጸ የሚያሳየውን በአርኪኦሎጂዎች ጥናት ተደርጎ ኢየሩሳሌም ውስጥ የተገኘውን ተራራ ተፈልፍሎ ዋሻ ጉድጓድ ተቆፍሮ የተሰራ የመጀመሪያዋ ቤተክርስቲያን ሰዎች፣ ያቺ ቤተክርስቲያን የጌታ ወንድም ያዕቆብ ተብሎ የሚጠራው ያገለገለባት ስፍራ ናት። ዋሻ ፈልፍለው baptize የሚያደርጉበት ውሃ ሞልተው የሚያጠምቁበት ገንዳ ያለው፣ ወደ ታች ተወርዶ የጸሎት ስፍራ ያለው፣ ቪዲዮውን እንድትመለከቱ ትጋብዛለሁ። ያን ስፍራ በጥናት ዓለም የተስማማበት ታሪክ ነው። እሱን እንድትመለከቱ ጋብዛለሁ። እሱ እንዳለ ሆኖ ግን ከህንፃ ጋር አይደለም ችግሬ። እኔ ህንፃ በየትኛውም ዘመን ይታነጽ፣ መጀመሪያም መጨረሻም ላይ ይታነጽ፣ ሌሎች ውሸቶች ግን ከዚህ ጋር ተባብረው ስለመጡ እነሱን አብጠርጥረን ማየት መቻል ያስፈልጋል ማለት ነው። አብጠርጥሮ ማየት ያስፈልጋል። ሲጀመር ቤተክርስቲያን የሚለው ቃል የሐዋርያትን ህብረት የአማኞችን አንድነት የሚጠቅስ ቃል እንጂ በቁሙ ህንፃንና በእንጨትና ወይ በድንጋይ የተሰራን ቤት የሚጠቅስ አይደለም። የመጀመሪያው ትርጉም የሰዎች ህብረትና አንድነት ነው። ህንፃ አይደለም። ቤተክርስቲያን የሚለው ቃል የሚጠቁመው የሰዎችን ህብረት፣ በኢየሱስ ያመኑ፣ በትንሳኤው፣ በእርገቱ፣ በዳግም ምጽአቱ የሚያምኑ ክርስቲያኖች ህብረት ማለት ነው፣ አንድነት ማለት ነው። ለዚህ ነው በተለያየ ጊዜ እንደተናገርኩት ቤተክርስቲያን በቤት ላለች ቤተክርስቲያን ይለዋል ፊልሞናን ቅዱስ ጳውሎስ በመልእክቱ፣ አንድ መልእክት ነው ያለው። በቤት ላለች ቤተክርስቲያን ሰላምታ አቅርብልኝ ይለዋል። ምን ማለት ነው? በቤት ውስጥ ሌላ ቤት ተሰርቶ ሌላ ክብ ቤተክርስቲያን ተሰርቶ አይደለም፣ ሰዎች እንደሚያስቡት አይደለም። በቤት ያለች ህብረት ተሰብስባችሁ ለምትጸልዩት ለአንተና ለወዳጆች፣ ለዘመዶች፣ ለወገኖች ሁሉ፣ ለጓደኞች ሁሉ ሰላምታ አቅርብልኝ ሲለው ነው። የቤተ ክርስቲያንን ጽንሰ ሐሳብ እንድናውቅ ነው። በሮሜ መልእክቱ ላይም ቅዱስ ጳውሎስ ሲናገር የሚጠቅሰውን ቃል ላንብብላችሁ። ቤተ ክርስቲያን የሚለውን እንዴት በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ፣ ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ። ሮሜ ምዕራፍ 16 ቁጥር 5 እና ፊልሞናን 1ን ማንበብ ይቻላል። በቤት ያለች ቤተክርስቲያን። በሌላ በኩል ደግሞ ሳውል ግን ቤተክርስቲያንን ያፈርስ ያሳድድ ነበረ ሲል ቤተክርስቲያን እግር አውጥታ ትሮጣለች ማለት አይደለም። የሚሰደደው ህዝቡ ነው። ስለዚህ ቤተክርስቲያን የሚለው ቃል የአማኞችን ህብረት ያሳያል። ብዙ ጊዜ ስለተናገርኩት ጊዜ አልወስድም። በዚህ ህንፃን በሚመለከት ደግሞ አሁን እንዳልኳችሁ ለምሳሌ የሐዋርያት ሥራ ምዕራፍ 2 ላይ ስንሄድ የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስታነቡ ሁልጊዜ የሚሰበሰቡት በማርቆስ እናት በማርያም ቤት ነው። የሐዋርያት ሥራ ምዕራፍ 12፣ የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 4 ሲጸልዩ መንፈስ ቅዱስ በምዕራፍ 2 ቁጥር 1 ጀምሮ እንደምናየው ርደተ መንፈስ ቅዱስ ሲሆን የመንፈስ ቅዱስ መውረድ ሆነ፣ ንውጽውጽታ ሆነ፣ እንደ አውሎ ነፋስ ያለ ድምፅ ተሰማ፣ የተከፋፈሉ የእሳት ልሳኖች በራሳቸው ላይ አርፈው ታዩ። ሁሉም በአዲስ ቋንቋና በልሳን ተሞሉ፣ በእግዚአብሔር መንፈስ ተሞሉ የሚለው አገላለጽ ያ የተሰበሰቡበት ቤት እንደ ህንፃ ስናየው የመጀመሪያው ህንፃ ነው። ያ የተሰበሰቡበት ቤተ ክርስቲያን መባል ካለበት የማርቆስ እናት የማርያም ቤት ነው። ያ ቤት የሐዋርያው የማርቆስ ወንጌልን የጻፈው በሌላ ስሙ ዮሐንስም ተብሎ ይጠራል። ግን ማርቆስ የእሱ ቤተሰቦች ቤት ውስጥ ነው ተሰብስበው 120ው ቤተሰብ ይጸልይ የነበረው። እና እሱን ነው ወይ በሶስት ድንጋይ ስቦ ቤተክርስቲያን ያደረገው? ኧረ እስቲ ንገሩኝ። ደግሞ የሚገርማችሁ ነገር ውሸት ስለሆነ ዓመተ ምሕረት የለውም። ዓመተ ምሕረት የለውም። ቦታውን አይጠቅስም። የት ቦታ ላይ? ኢየሩሳሌም ውስጥ ከሆነ ቦታው በትክክል መገለጥና መታወቅ መቻል አለበት። ከ2 ዓመት በፊት እዚህ ዴንቨር ውስጥ የሲኖዶስ ስብሰባ ተደርጎ ነበርና እዛ ስብሰባ ላይ አንድ ሊቀ ጳጳስ ተነስተው ቤተክርስቲያኒቱ ማረም ያለባት ትምህርቶች እንዳሉ አምናለሁ አሉ፣ አውቃለሁ አሉ። ለምሳሌ እኔ ማልቀበለው በሶስት የሚሳቡ ፕላስቲክ በሚመስሉ ድንጋዮች ቤት ለማርያም በሰኔ 20 ቀን ኢየሱስ ከሰማይ ወርዶ ሰራላት የሚለው ታሪክ ፈጠራ እንጂ መጽሐፍ ቅዱስም አይደግፈው፣ ቤተክርስቲያን ውስጥ የሌለ ተራ ተረት ተረት ነው ብለው ተናገሩ። ሌላኛው አንዱ ሊቀ ጳጳስ ደግሞ ተነስተው እሪ አሉ። በአይን ያየሁትን በቪዲዮ የተቀረጸውን ነገር ነው እየነገርኳችሁ ያለሁት። ስም መጥቀስ ስለማልፈልግ ነው ማልጠቅሰው። እዚሁ እኔ ያለሁበት እዛው ስብሰባ ውስጥ ነበርኩኝ። እንዴት እንዲህ ይላሉ ብሎ አንዱ ሊቀ ጳጳስ ደግሞ ተነስተው እሪ ሲሉ አየናቸው። እንግዲህ ያኛው ሊቀ ጳጳስ በሶስት ድንጋይ ኢየሱስ ለማርያም ቤት አንጿል ብለው ነው የሚያምኑት። እኚኛው ደግሞ ደህና አመለካከት ያላቸው ለወንጌል የተሻገረ ልብ ያላቸው ሰው ናቸው። ስለዚህ እኔ ደግሞ ይሄንን አላምንም አሉ እሳቸው። እንዴት ደስ ይላል! አላምንም አልቀበልም የሚሉ እኮ አሉ እኮ፣ በእውነት ለነፍሳቸው ያደሩ ይኖራሉ። ክደቱን ምኑን እርግፍ አድርጎ ትቶ መውጣት ነው እንጂ አቃታቸው። ያው ስለሚሞቅ ማለት ነው፣ ልብሱ ሁሉም ነገር ስለሚሞቅ መውጣት አይፈልጉም እንጂ የማያምኑበት አንድ ሺና አንድ ሺህ ጉዳይ አለ። በቃ ስለዚህ ስለ ህንጻ ለመስራት ኢየሱስ ወረደ የሚል የትኛው ወንጌል ላይ የተነበበ መጽሐፍ ነው? የትኛው ሐዋርያ የጻፈው ነው? እስቲ ጥቅስ ጥቀሱ፣ እስቲ መጽሐፍ ቅዱስን ስጡን። እግዚአብሔር እንደዚህ አይነቱን ክህደት ይዛ እያነበበች እያሳለመች ለምትኖር ቤተክርስቲያን በእውነት ማስተዋል ይስጥልን። ለአባቶች ማስተዋል ይስጥልን። ይሄ እንዴት አይነት ክህደት ነው? ሊያውም በአጀብ እኮ ነው የመጣው። እሺ እስቲ ወደ ዝርዝሩ እንሂድ። ክርስቶስም በኪሩቤል ክንፎች ላይ ተቀምጦ በመካከላችን ተገለጠ ይላል። በኪሩቤል ክንፎች ላይ ማናለች? ማርያም አለች። ጣዖት አምልኮ ነው፣ ይሄ ሐሰት ነው፣ ክህደት ነው። በኪሩቤል ላይ የሚቀመጠው እግዚአብሔር ኢየሱስ ክርስቶስ ብቻ ነው። ይሄ ወንጌል ነው የምንሰብከው። ወንጌል፣ እውነተኛውን ወንጌል፣ የሐሰትን አሰራር መቃብር ውስጥ እንቀብረዋለን። እውነት የሆነውን ወንጌል ከፍ አድርገን እናሳየዋለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ብርሃን በርቷል። ዘመን መጥቷል። እየተሻሹ መኖር አይቻልም። ሐሰትን ለብሶ ሐሰት ጎርሶ ትርፍ ሐሰት በኪሳቸው ጭምር ይዘው የሚሄዱ፣ ሆዳቸው በሐሰት ሞልቶ፣ አፋቸው በሐሰት ሞልቶ፣ አይናቸው በሐሰት ሞልቶ፣ ጆሮአቸው ሐሰት ጠግቦ ትርፍ ውሸት በኪሳቸው ጭምር ይዘው፣ ይሄ ፈረጅያው ሰፋ ሰፋ ያለ ኪስ ስላለው በሱ ጭምር ሐሰትና ክደት ይዘው የሚዞሩ ናቸው። ሰው እንዴት አይማርም? ክርስቶስን አምናለሁ ካለ እንደዚህ አይነት ውሸት ተሸክሞ ይኖራል እንዴ? ሰውንስ እንደዚህ አይነቱን ነገር በጨርቅና በሱቲ እየጠቀለሉ ማሳለም ይቻላል ወይ? እግዚአብሔር ይገስጸው። ተረት ተረት። በኪሩቤል ላይ ማርያም ትቀመጣለች? የትኛው ወንጌል ላይ ነው? ኧረ እግዚአብሔር ይገስጸው በእውነት። ኪሩቤል ላይ መቀመጥ የሚችል እግዚአብሔር ነው። በሕዝቅኤል ላይ የተጠቀሰው ኦ ሃሌሉያ መንኮራኩሩን ያየውን ነገር ሲናገር እንመለከታለን። ምዕራፍ 10 ሕዝቅኤል ምዕራፍ 10 ቁጥር 1 እኔም አየሁ፣ እነሆ በኪሩቤል ራስ ላይ ባለው ጠፈር በላያቸው እንደ ሰንፔር ድንጋይ ያለ እንደ ዙፋን የሚመስል መልክ ተገለጠ። በፍታም የለበሰውን ሰው በመንኮራኩሮች መካከል ከኪሩብ በታች ግባ፣ ከኪሩብ መካከል ካለው እሳት ፍም እጆችን ሙላ፣ በከተማይቱም ላይ በትናት ብሎ ተናገረው። እኔም እያየው ገባ። ሰውየው ሲገባ ኪሩቤል በቤቱ ቀኝ በኩል ቆመው ነበር። ደመናውም ውስጠኛውን አደባባይ መላ። የእግዚአብሔርም ክብር ከኪሩቤል ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በደመናው ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ። እናንተ ኪሩቤል ላይ የሚቀመጠው ሁሉን ቻይ የሆነው ከክብሩ ምድርን የሞላው እግዚአብሔር ነው። ማርያም እዛ ላይ ልትቀመጥ አትችልም። መላእክት እዛ ጋር ሊደርሱ አይችሉም። ሁሉንም የሚችል አምላክ እንደሚናገር ያለ ድምጽ እንዲሁ የኪሩቤል ክንፎች ድምጽ እስከ ውጭው አደባባይ ድረስ ተሰማ። በፍታም የለበሰውን ሰው ከመንኮራኩሮች ከኪሩቤል መካከል እሳት ውሰድ ብሎ ባዘዘው ጊዜ እርሱ ገብቶ በአንድ መንኮራኩር አጠገብ ቆመ።
ኪሩብም ከኪሩቤል መካከል እጁን በኪሩቤል መካከል ወዳለው እሳት ዘርግቶ ከዚያ ወሰደ። በፍታም በለበሰ ሰው እጅ አኖረው፣ እርሱም ይዞ መጣ። በኪሩቤልም ከክንፎቻቸው በታች የሰው እጅን መሳይ ታየ ይላል። እኔም አየሁ፣ እነሆም በኪሩቤል አጠገብ አራት መንኮራኩሮች ነበሩ። አንዱ መንኮራኩር በአንዱ ኪሩብ፣ አንዱ መንኮራኩር በአንዱ ኪሩብ አጠገብ ነበር። የመንኮራኩሮቹ መልክ እንደ ቢረሌ ድንጋይ ነበረ። የአራቱም መልክ አንድ ይመስል ነበረ። መልካቸው በመንኮራኩር ውስጥ እንዳለ መንኮራኩር ነበረ። ሲሄዱም በአራቱ ጎድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። እናንተ የእግዚአብሔርን ማደሪያ የእግዚአብሔርን መቀመጫ ዙፋኑን እንዴ ማንንም እየወሰዱ አይቻልም እኮ። ድንግል ማርያም የራሷ ክብር አላት። ይሄ ማርያምን ማክበርም አይደለም። ይሄ ለማርያም ከፍታ መስጠትም አይደለም። ይሄ እግዚአብሔርን መናቅ ነው። ይሄ ዙፋኑን መድፈር ነው። በኪሩቤል ላይ ተቀምጣ ከኢየሱስ ጋር መጣች ብሎ መጻፍ፣ ማንበብ፣ ማሳለም ይሄ እርግማን ነው። በኢየሱስ ክርስቶስ ስም የፈረሰ ይሁን። እንዴ በኪሩቤል ላይ ተቀምጦ በረረ የተባለለት ራሱ እግዚአብሔር ነው። ከሱ ውጪ በዚህ አይነት ሁኔታ በእውነት የሚገለጥም ሆነ በኪሩቤል ላይ ሊቀመጥ የሚችል ማንም የለም። የእግዚአብሔር ልጆች ማንም ተነስቶ እንደፈለገ እንደፈለገ የሚጽፈውን ነገር አምነን ተቀብለን ይሄማ የእግዚአብሔር ቃል ነው ብለን ልንስመው ልንሳለመው አይገባም። እግዚአብሔር ተአምራትን የሚያደርግ በኪሩቤል ላይ ብቻውን የሚቀመጥ አምላክ ነው። ስለዚህ እግዚአብሔርን ከማንም ጋራ አናነጻጽረውም። ሕዝቅኤል ምዕራፍ 4ንም እንድታነቡት እጋብዛለሁ። በአዲስ ኪዳን ደግሞ ሕዝቅኤል 4ን አንብቡት። በአዲስ ኪዳን ስንመለከት ደግሞ ኢየሱስ በዙፋኑ ላይ ተቀምጦ ሽማግሌዎቹ ሲሰግዱለት ሲያመሰግኑት እናያለን። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ኪሩቤል የሚባሉት እነዚህ ናቸው። ዮሐንስ ራእይ ምዕራፍ 4 ቁጥር 7 ጀምሮ አንብቡት። ፊተኛውም እንስሳ አንበሳን ይመስላል፣ ሁለተኛውም እንስሳ ጥጃን ይመስላል፣ ሶስተኛውም እንስሳ እንደ ሰው ፊት ነበር። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው 6 ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ፣ ኦ ሃሌሉያ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ይኸው እኛ የምናውቀው ኪሩቤል ኢየሱስ የሚቀመጥበት ነው። እግዚአብሔር የሚከብርበት ነው። እግዚአብሔር ከፍ ብሎ የሚታይበት ነው። ሌላው በሙሉ ከስር ሆኖ እየሰገደ ከራሳቸው ላይ አክሊላቸውን እያወለቁ በዙፋኑ ፊት እያስቀመጡ ዝቅ እያሉ ብድግ እያሉ በፍርሃት ንጉሱን ያመልኩታል። እዚህ ላይ ማርያምን አንመለከትም። ማርያምም ከቅዱሳን ጋራ ከጻድቃን መንፈሶች ጋራ በዙፋኑ ላይ ለተቀመጠው ትሰግዳለች እንጂ ዙፋኑ ላይ ልትቀመጥ አትችልም። በጌታ በኢየሱስ ክርስቶስ ስም ይሄ ሐሰት ይፈርሳል። ይሄ ሐሰት ይናዳል። ሕዝቅኤል ላይ ያየነው እነ ሙሴ ድምፁን የሰሙት እነ ኢሳይያስ ኦዚያን በሞተ በዓመቱ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ብሎ በ6ኛው ምዕራፍ ቁጥር 1 ላይ ትንቢተ ኢሳይያስ ምዕራፍ 6 ላይ እንደተናገረ የልብሱ ዘርፍ መቅደሱን ሞልቶት ነበረ። ድምፁ እንደ ብዙ ውሆች ድምፅ ነበረ። የሚያመሰግኑት ቅዱስ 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 ይሉ ነበረ። ሱራፌል ፊቱን በሁለት ክንፉ ሸፍኖ በሁለት ክንፉ እየበረረ በሁለት ክንፋቸው እግራቸውን ሸፍነው በዙፋን ላይ ለነገሰው ያመልኩት ነበረ፣ ያመሰግኑት ነበረ ይላል። እንዴ ታዲያ እዚህ አይነት ዙፋን ጋር እንደዚህ አይነት ቀልድ ይቀልዳል ወገኖቼ?
በኪሩቤል ክንፎች ላይ ተቀምጦ ማርያምን ይዞ በረረ። ይሄ መሳፈሪያ አውቶቡስ አይደለም፣ የእግዚአብሔር የክብሩ ዙፋን ነው። ይሄ ፍጡራን የሚቀመጡበት አይደለም። አረ ባካችሁ የእግዚአብሔር ልጆች እናስተውል። አሁን እንኳን ይሄ ሲነገር እኔ ጥቅስ እየጠቀስኩ ነው የምናገር። እኔ ማስተምረው መጽሐፍ ቅዱስን መሰረት አድርጌ፣ ታሪክን መሰረት አድርጌ የትየለሌ አላወራም። ማንም የፈለሰፈውን አብሾ ተነስቶበት ሲያንቀጠቅጠውና አረፋ ሲደፍቅ ተነስቶ አጋንንት ያጻፈውን ጽሑፍ እኔ መጽሐፍ ቅዱሳዊ ነው ብዬ አላቀርብልህም። እንቅጭ እንቅጩን እነግርሃለሁኝ፣ እውነት የሆነውን እነግርሃለሁኝ፣ ትቀበለዋለህ። አሁን ባትቀበለውም ነገ ትቀበለዋለህ። እርግጠኛ ሆኜ ነው የምነግርህ፣ ትቀበለዋለህ። በቃ ስማ፣ የእግዚአብሔር ዙፋን ኪሩቤል የሚሸከሙት ዙፋኑ ማርያም ልትቀመጥበት አትችልም። አራት ነጥብ። በምንም ተአምር። ይሄ የማርያምን ክብር ከፍ ማድረግ ሳይሆን የእግዚአብሔርን ክብር ማዋረድ ነው። ገና ይቀጣበታል። ይሄን የጻፈው ሰውዬ መጽሐፉ ይሰጠውና ይሄን ከየት አምጥተህ ጻፍከው? ያሳተመው ሰውዬ ለምን አሳተምከው ይባላል። ሰው ለተናገረው ነገር በፍርድ ቀን መልስ ይሰጥበታል ተብሎ ተጽፏል። ይሄን የጻፈውም ሰውዬ እኔም በእግዚአብሔር የፍርድ ዙፋን ፊት እንቆማለን። አንተ ለምን እንዲህ ብለህ ተናገርክ ካለኝ ጌታ ኢየሱስ፣ ጌታዬ አንተ የተቀመጥክበት ዙፋን ላይማ ማንም አይቀመጥም። ከጥንት ጀምሮ ነቢያት ያዩት ያንተን ክብር ነው። ሰዎች ሊቀመጡበት የማይችል ዙፋን እንደሆነ አስተምረኸኛል ስለው፣ ግባ ልጄ፣ ተሳስተው ከሚያሳስቱ ልጆች ሰዎች ጽሁፍ ህዝቤን ታድገሃልና ተናግረሃልና እውነቱን ወደ ተዘጋጀልህ የዘላለም ግባ። ሃሌሉያ! ይሄ ነው የኔ ሽልማት። ይሄን የጻፈው ደግሞ ደራሲ ይጠራና ይጠየቃል። ከየት አምጥተህ ነው አንተ የኪሩቤል ላይ ማርያምን አስቀምጬ ሲሄድ ያየኸው አንተ መቼ ነው እንዴ? መቼ ነው ከገብርኤልና ከሚካኤል ጋር መጥቼ በሶስት ድንጋይ ቤት የሰራሁት ሲለው መልስ ሲባል ሰውየው የጻፈው ሰውዬ ማን እንደሆነ ስሙን ስለማላቅ ነው። ያው ማን እንደጻፈው አይታወቅም። ደራሲው ራሱ አይታወቅም። ያኔ ከየት እንዳመጣት ይናገራል ማለት ነው። ከየት እንዳመጣት አምላክ አድርገዋታል። በቃ ጣዖት ሆናባቸዋለች። ጣዖት በፍርድ ቀን መልስ ይሰጡበታል። በቃ ስለዚህ በንስር ማን ነው በኪሩቤል ክንፍ ላይ ተቀምጦ በረረ ከማርያም ጋር አይሰራም። በጌታ በኢየሱስ ስም ፈረሰ። ዛሬ ናድኩት። በቃ ልጅ ታምነ አንተ ባትሰማኝ ልጆች ይሰሙኛል። ይኸውልህ ስማ፣ አንቺ ባትሰሚ ልጆችሽ ይሰሙኛል። ልጆችሽ በግድ ነጠላ እያለበሳችሁ የምታስሟቸው ልጆቻችሁ ይሄን ቪዲዮ እያዩ ነገ ከነገ ወዲያ እንደሚጠይቋችሁ ወቁ። እግዚአብሔር ምስክር ነው። በስድስት በሰባት ኮፒ በትነዋለሁኝ። እኛ እናልፋለን፣ እግዚአብሔር ግን ትውልድ ያመጣል። ይህንን ትምህርት ይህን ቪዲዮ የሚሰሙ ልጆቻችሁ ወደ እውነተኛው የእግዚአብሔር ጎዳና ይገባሉ። የእናንተን ቅራቅንቦ ተሸክሞ የሚጓዝ የለም። ሲጀመር አሁንም ቢሆን አይሰሟችሁ። ከየት የመጣ ነው? ለምንድን ነው ለእንጨትና ለእንትን የምትሰግዱት የሚሉ ልጆች ናቸው። እግዚአብሔር ይመስገን። የለም በቃ ማርያም በኪሩብ አትደርስም። ጭራሽ ልንገራችሁ አትደርስም። በስጋ ነው ጌታን የወለደችው። በስጋ ክርስቶስን መውለድና የእግዚአብሔር ዙፋን ጋር መጠጋት የተለያዩ ነገሮች ናቸው። ቴዎሎጂውን ካወቃችሁት በትክክል መጻፍ ያስፈልጋል። በስጋ መውለድ ማንም በማይቀርበው ብርሃን ውስጥ የሚኖረውን እግዚአብሔርንና ዙፋኑን አትስደቡ፣ አትስደቡ። ስድብ ነው። ይሄንን ቤተክርስቲያን ውስጥ ገልጣችሁ ማንበብ ማለት ለአንድ ቄስ ውርደት ነው። ጌታ ምስክሬ ነው። ለአንድ ጳጳስ፣ ለአንድ ተምሯል ተብሎ ቆብ ለጫነ፣ ፎጣ ለጠመጠመ፣ ጥቁር ለለበሰ ጳጳስ ይሄንን እውቀት ብሎ እምነት ብሎ በህዝብ ፊት ማስነበብ ማለት ውርደት ነው። ውርደት። እግዚአብሔር ይገስጸው ይሄን መንፈስ። ይቀጥልና እናቱ ድንግልም ከሱ ጋር ተቀምጣ ነበረ ካለን በኋላ ወይ ጉድ! የመላእክት አለቆች ሚካኤልና ገብርኤል በቀኝ በግራው ቆመው። ይኸው ምጽአት እኮ ነው ያስመሰሉት። በቃ ዳግመኛ ቤተክርስቲያንን ለመንጠቅ የሚመጣው ገና ነው። እሱ አይታወቅም ቀኑ። እነዚህ መጽሐፍት እኮ ይሄን የመሳሰሉ መጽሐፍት አሉ ቤተክርስቲያን ውስጥ ሲያመላልሱት እኮ ነው የኖሩት። እንዴ ለነሱ እኮ ምጽአት እኮ 30,000 ጊዜ የተደረገ ነገር እኮ ነው፣ አዲስ ነገር አይደለም። ለዛ ይመስለኛል እንደውም ድፍረቱ ምኑም የሞላው በቤተክርስቲያኗ ውስጥ ለዚህ ይመስለኛል። በቃ መንፈሳዊ ህይወትን ሊሰጥ የማይችል ድፍረት የተሞላ ጽሁፍ በቃ ይኸው ነው የምናየው። ድፍረት ብቻ ነው ቤተክርስቲያኑ ድፍረት፣ እግዚአብሔር ያላዘዘውን ነገር እየተሸከሙ መውጣት፣ እግዚአብሔር ያላለውን ነገር ማድረግ፣ እግዚአብሔር ያላዘዘውን ተቃራኒውን መኖር ማለት ተቃራኒውን ነው የምትኖረው ቤተክርስቲያኑ ተቃራኒውን። በቃ ለዚህ ነው እግዚአብሔር እኛን ያስነሳን እውነቱን እንድንናገር። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባዋል ትተው ነው የመጡት ማለት ነው። በሰማይ ያለውን አምልኮ በሙሉ ትተው በሙሉ መጥተዋል። ተመልከቱ። ኢየሱስ ሲመጣ በምድር ላይ ለምን የሁሉ ነገር አልሆነም? አንዴ በአህያ ሰቅ ተቀምጦ ራሱን ዝቅ እያደረገ በበረት ሲወለድ ነው የምናየው ክርስቶስን። ይሄ ሁሉ አጀብ ያኔ ለምን አልነበረም? እናንተ ለማርያም ሲሆን ነው እንዴ ሱራፌልና ኪሩቤል ከሰማይ የሚወርዱት? ቤት ለመስራት ሊሆን ሰው ለመስራት ሲወርድ ለምን ይሄ ሁሉ አጀብ አልመጣም? ለምን ሚካኤልና ገብርኤል እንዴ እየታዩ ኪሩቤል ጭምር ዙፋኑ ጭምር ወርዶ እንዴ! እግዚአብሔር ያፍርሰው፣ ከትውልዱ ላይ ይህን ትምህርት ይክፈፍልን። ይሄ በጣም በጣም ትልቅ ስህተት ነው ወገኖቼ፣ ህዝብ ማሳት ነው። እሺ ይሄ ምስጋና ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባ በምድርም እርቅ ተወጠነ የሚለውን ምስጋና የሉቃስ ወንጌል ምዕራፍ 2 ላይ መላእክት ከሰማይ ወርደው በክርስቶስ ልደት ጊዜ የተመሰገነ ምስጋና ነው። Paste እኮ ነው የሚያደርገው ጸሐፊው። ደግሞ ወንጌሉንም በትክክል የማያውቅ ሰው እንደሆነ እንደጻፈው ታውቁታላችሁ። በቃ አንዱን ታሪክ ከሌላው ጋራ cheers እያደረገ ነው የሚጽፈው። በቃ እያጣመመ ነው የሚጽፈው። በቃ ምን አይነት ጠማማ ሰው ቢሆን ነው እንደዚህ አድርጎ የሚጽፈው? ምን አይነት የተጣመመ በቃ ሉቃስ 2 ላይ ያለውን ቃል የማርያምን ቤት ሊሰራ ወረደ። የለም እንደዚህ አይነት ነገር ተደርጎ የማይታወቅ ያልተጻፈ ታሪክ በቤተ ክርስቲያን ታሪክ ውስጥ በእንግሊዘኛ ብናነብ፣ በዕብራይስጥኛ፣ በግሪክ ቢነበብ፣ በሮማ ቋንቋ ቢነበብ፣ በላቲን ቢነበብ ማለት ምንም የሌለ ታሪክ ፈጠራ ኦርቶዶክስ ውስጥ ብቻ። ደግሞ እኔ የሚገርመኝ ግብፃውያን ናቸው እነዚህን ታሪኮች የሰጡን የሚለው ማሳበቢያ ነው የሚገርመኝ። ይህ ግብጾች ጋር የለም እኮ ይሄ በሰኔ 21 ቀን በማርያም ስም ቤተክርስቲያን ኢየሱስ ከሰማይ ወርዶ ሰራ የሚል ታሪክ ግብጾች ጋር የለም፣ የለም። ሲጀመር ይሄ መጽሐፍ ራሱ የለም። የራሳቸው ሰዎች እዚሁ አብሿም አንድ አብሿም ተነስቶ የጻፈው እንጂ የግብጽ ኦርቶዶክስም አይደለችም ይሄንን ያጻፈችው። እንዴ የግብጽ ኦርቶዶክስ እንደዚህ አይነት ውጥንቅጡ የወጣ ነገር ጽፋ አትሰጥም። ጥርት ያለ አምልኮ ነው ያላቸው። በአባይ ምክንያት ሃይማኖት ማሳበቢያ ተገኝቷል። የሆነ የታሪክ ክፍተት ስለተገኘ የ1000 ዘመን የታሪክ ክፍተት ስለተገኘ ይሄ የኢትዮጵያውያን ውሸት ነው። የኢትዮጵያው የአንድ መሪ ጌታ አንድ ደብተራ የጻፈው ነው። በቃ ምን እንትን አለው ደግሞ ለዚህ ጊዜ እናጥፋን። ሐዋርያትም መድኃኒታችንን ባዩ ጊዜ ሰገዱለትና ሰላምታን ሰጣቸው። ቸራላችሁን አላቸው። መድኃኒታችን ጌታችን ኢየሱስ ክርስቶስ ለባለሟልነት የመረጥኩ ወዳጄ ዮሐንስ ካንተ ምንም አልሰውርም አለው። ጳውሎስና በርናባስም መክረዋል አብረው በዚህ በቤቱ መሰራት ዙሪያ ጳውሎስም በርናባስም መክረዋል ይላል። በጣም እኮ ነጭ ነጭ እኮ ውሸት እኮ ነው። ጳውሎስ ካለ እዛ ቦታ ላይ ይሄን ሁሉ 14 መልእክት ሲጽፍ አንድ መልእክት ላይ እንኳን ለማርያም ቤት ታነጽ አይልም። እንደው ከ14ቱ መልእክት እንደው አንዱ ቦታ ላይ እንኳን ወይ የቆሮንቶስ መልእክት ላይ ወይ የሮሜ መልእክት ላይ ወይ የፊልጵስዩስ ላይ ወይ የገላትያ ላይ ወይ የተሰሎንቄ ላይ እንደው አንድ ቦታ ትንፍሽ አይልም። የለማ የለም። በቃ ይህንን ሁሉ ውሸት ነው ተሸክመው የሚኖሩት። ሃይማኖት የሚባለው ይሄ ሁሉ ገብቶበት ነው። ተመልከቱ። ሌላው ደግሞ ውሸት ሰማያዊ አባቴ የወደደው በእናቴ በማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናትን ይሰሩ ዘንድ ነው የሚለው ነጭ ውሸት። ይሄንን አባቱ የወደደው ይሄ ነው። በእውነት እስቲ የዮሐንስ ወንጌልን እናጥና። የዮሐንስ ወንጌል አብ ምን እንደሚፈልግ ያሳየናል። አብ የሚፈልገው በእውነትና በመንፈስ እንዲሰገድለት ነው። መጀመሪያ እረፏት። ማን ሰዎችንም ቢመርጥ ልጁን ቢልክ ሌላው መንፈሳዊ ስራ ሁሉ የሐዋርያት መመረጥ፣ የቤተ ክርስቲያን መስፋፋት፣ የመንፈስ ቅዱስ መውረድ፣ every detail አብ የሚፈልገው ይሄ ሁሉ የሆነው በእውነትና በመንፈስ የሚያመልኩትን ስለሚፈልግ ነው። አራት ነጥብ። የማንንም ክብር ለመግለጥ አይደለም፣ የራሱን ክብር ሊገልጥ ነው የሚፈልገው። በእውነትና በመንፈስ መመለክ እግዚአብሔር ይፈልጋል። ዮሐንስ ወንጌል ምዕራፍ 4 ላይ ያለውን ቃል ብዙ ጊዜ እናነሳዋለን፣ እናንብበው። እሺ፣ ሴቲቱን ሲያናግራት በውሃ ጉድጓድ አጠገብ ጌታ ኢየሱስ የዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። ኦ ሃሌሉያ! እንዲህ ያሉትን ይሻልና ነው የሚለው። አብ የሚፈልገው በእውነትና በመንፈስ የሚሰግዱ ክርስቲያኖችን ነው የሚፈልገው። በመጀመሪያ መንፈስ ስለሆነ በመንፈስ የሚሰግዱለትን ይፈልጋል። እውነት ስለሆነ በእውነት የሚሰግዱለትን ይፈልጋል። ስለዚህ አብ የሚፈልገው አብ የሚወድ ኢየሱስ ክርስቶስን ማስዋሸት መጽሐፍ ላይ ውሸት የሌለበትን ጌታ የሌለ ታሪክ ፈጥሮ አብ የሚፈልገው በእኔና በማርያም በእናቴ ስም ህንጻ እንዲሰራ አይፈልግም። እንዲህ አይደለም የአብ ፈቃድ። የህንጻ መታነጽና የሚፈርስ የሚበሰብስ ነገር ማነጽ አይደለም። እግዚአብሔር ያለው ዓላማ በአንተ ህይወት ውስጥ ቤቱን መስራት ነው። አንተን ማደሪያው ማድረግ ነው። በአንተ ውስጥ በእውነትና በመንፈስ ሲመለክ መኖር ነው እግዚአብሔር የሚፈልገው። ስለዚህ በእውነትና በመንፈስ የሚሰግዱለትን እግዚአብሔር ይፈልጋል። አብ ይፈልጋል። ያልተጻፈ ታነባለህ? በአራቱ ማዕዘናት ሊያውም በማርያም ስም ቤት እንዲታነጽ ውሸቱን በአብ ያላክካል። የራሳቸውን ፍላጎት ከአብ አስታከው ለመጻፍ ማለት ነው። የራሳቸውን የጣዖት አምልኮ ናፍቆት ማርያምን ለማምለክና ለሷ ለመስገድ ለሷ ለመሰዋት ካላቸው ፍላጎት የተነሳ የፈጠሩትን የህሊና ምናብ ከአብና ከመንፈስ ቅዱስ ከወልድ ጋር ከሰማዩ መንግስት ጋር ያቆራኙታል። በኢየሱስ ክርስቶስ ስም አፍርሼዋለሁ። ዛሬ የለም እንዲህ አይነት ትምህርት አለ የምትል ካለህ live መነጋገር እንችላለን። ታመጣልኛለህ፣ መጽሐፍ ቅዱሳዊ ማስረጃ ትሰጠኛለህ። ጳጳስ ልትሆን ትችላለህ፣ ዲያቆን ልትሆን ትችላለህ፣ ቄስ ልትሆን ትችላለህ፣ ምንም ልትሆን ትችላለህ። የአብ ፈቃድ በማርያም ስም ቤት እንዲሰራ የሚል መጽሐፍ ቅዱሳዊ ማስረጃ የለም። አብ የሚፈልገው በእውነትና በመንፈስ የሚሰግዱለትን ይፈልጋል። መጀመሪያ አንደኛ እሱ። ሁለተኛ አብ የሚፈልገው ምንድነው ካላችሁኝ ኢየሱስ የእግዚአብሔር ልጅ እንዲከበር፣ ልጁ እንዲከበር፣ ልጁ እንዲመለክ ይፈልጋል። ሃሌሉያ! አቤት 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 አቤት! እስቲ ላንብበው። የዮሐንስ ወንጌል ምዕራፍ 5 ከቁጥር 19 ጀምሮ አነበዋለሁ። አትለፍልፍ ማንም አይሰማህም እያልሽ የምትሰሚኝ እህቴ፣ እንዴ አትለፍልፍ ማንም አይሰማህም እያልሽ የምትሰሚኝ፣ ማንም አይሰማህም እኮ ለማለት እዚህ ውስጥ አለመግባት ነው። ተጎትተሽ ትሰሚዋለሽ። ለጥያቄ እንዲሆንሽ ትሰሚዋለሽ። እየሰማሽኝ ስለሆነ ነው እኮ አልሰማህም የምትይኝ። አልሰማህም እያልሽ እየሰማሽ እኮ ነው እያየሽ እንዴ። ደግሞ ለፍርድ ትሰሙታላችሁ፣ አይቀርም እኮ በቃ መስማት አይቀርም።
መስማትም ያስፈልጋል። እንድትሰሚ የሚያደርግሽ የእግዚአብሔር መንፈስ ነው። እንድትሰሙ የሚያደርጋችሁ የእግዚአብሔር መንፈስ ነው። አብ የሚፈልገው የወልድን መከበር ነው። ሁለተኛ፣ ስለዚህ ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገው ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። እንድትደነቁ ወልድን በሚገርም ሁኔታ ገና ይገልጠዋል ይላቸዋል አይሁድ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 19 ጀምሮ ነው እያነበብኩ ያለሁት። ገና እንድትደነቁ ያደርጋቸዋል። አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። አብን ሰዎች እንደሚያከብሩት ወልድን ያከብሩት ዘንድ። እንዴት ደስ ይላል ወገኖቼ! ከዚህ የሚበልጥ ስራ ያሳየዋል። አብ ሙታን እንደሚያስነሳ ሕይወትም እንደሚሰጣቸው እንደዚሁ ደግሞ ለሚወዳቸው ሕይወትን ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። አብ የሚፈልገው ሁለተኛ ማን እንዲከበር? ልጁ። ልጁ ልክ እሱ ራሱ እንደሚከበረው ኢየሱስን እንድናከብረው ፍርድን ሁሉ ለማሰጠ ለልጁ ሰጠው። ሃሌሉያ! ለሌላ ሰጠ እንዴ? አልሰጠም እኮ። ቤተ ክርስቲያኒቱ አሁን ማርያምን እኩል ከክርስቶስ ጋር ነው የምታከብረው የምታመልከው። እኩል በቃ ምንም ልዩነት የለም። የኢየሱስ ቅዳሴ አለ፣ የማርያም ቅዳሴ አለ። መልካ ኢየሱስ አለ፣ መልካ ማርያም አለ። ውዳሴ አምላክ አለ፣ ውዳሴ ማርያም አለ። የማርያም ማህሌት አለ፣ የኢየሱስ ማህሌት አለ። በቃ በተነጻጻሪነት እኩል ስዕሏ መሃል ላይ ተቀምጦ በየቤተ ክርስቲያኑ ስትሄዱ እሷ ናት የምትመለከው፣ እሷ ናት። በቃ የለ እግዚአብሔር አለ እንዴ እንደዚህ አይነት አምልኮ የለም እኮ። በቃ ኢየሱስን እንድናከብረው አብ ይፈልጋል እንጂ አብ በማርያምና በእኔ ስም ቤተክርስቲያን በአራቱ ማዕዘን እንዲሰራ ነው የሚወደው ይላል እንዴ? እንዴ የሌለ። ኢየሱስ ደግሞ መንፈስ ቅዱስን እንድናከብረው አስተምሮናል። የአብ ፍላጎት የወልድ መከበር ነው። የወልድ ፍላጎት የመንፈስ ቅዱስ። ስለዚህ በ Trinity ትምህርት ውስጥ የአብ ፈቃድ የወልድና የመንፈስ ቅዱስ መከበር ነው። የወልድ ፈቃድ የአብና የመንፈስ ቅዱስ መከበር ነው። የመንፈስ ቅዱስ ፈቃድ ደግሞ የወልድና የአብ መከበር ነው። ሃሌሉያ! ሌላ አያስገቡም በመሃል። አሽልኮ ወደዛ ወደ ዙፋኑ ማስጠጋት አለ እንዴ? የለም፣ እንደዚህ አይነት ነገር የለም። ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን አለው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ አላቸው። እንዴት ደስ ይላል ግን ወገኖቼ! ባይኖር ኖሮ እንደው ምን ለእንደዚህ አይነት ውሸት ምን ነበረ ምን መልሰው? ጌታ ባይናገር ኖሮ ለእንደነዚህ አይነት ውሸታም ሰዎች ምን እንመልስ ነበር? የማቴዎስ ወንጌል ምዕራፍ 10 ላይ መንፈስ ቅዱስን እንድናከብር ይነግረናል። መንፈስ ቅዱስን እየሰደበ ኃጢአቱ አይሰረይለትም ይለናል። ስለዚህ የወልድ መከበር የመንፈስ ቅዱስ የወልድ ፈቃድ የመንፈስ ቅዱስ መከበር ነው። የአብ ፈቃድ ደግሞ የወልድ መከበር ነው። ሌላ በልጁ ፈቃዱን ሁሉ ፈጽሟል። አብ የአባቴን ፈቃድ ልሰራ ልፈጽም መጥቻለሁ እንዳለ በልጁ የሚፈልገውን ሁሉ ሰርቶ ኢየሱስ ምን ብሏል? ተፈጸመ ብሏል። ተፈጸመ።
ሌላ የአብ ከዚህ በኋላ የሚቀረው ዳግመኛ ምጽአት፣ የሙታን ትንሣኤ፣ የክርስቶስ መምጣት፣ የቤተክርስቲያን መነጠቅ፣ የሺህ ዘመን ንግስና ያ ነው የሚመጣው። ከዛ በኋላ የፍጻሜው ደግሞ ፍጻሜ ይደረጋል። የፍጻሜው ፍጻሜ ይደረግና አበቃ እንጂ የአብ ፈቃድ ከዚህ በኋላ በከሌ ስም አንጹ በከሌ የለም። እንደዚህ አይነት ነገር በእግዚአብሔር መንፈስ ተነድተው የጻፉ ነቢያትም የወንጌል ጸሐፊዎችም የሐዲስ ኪዳን ጸሐፊዎችም ይህንን አልጻፉልንም። ዕጣንን እንዲያሳርጉ ስጋውን ደሙን እንዲያቀብ በሌሊትም በቀንም ይላል። ከዛ ሶስት ድንጋዮች መረጠ ነው የሚለው። ይሄ ነው እንግዲህ ትልቁ ውሸት፣ ደግሞ ትልቁ ውሸት፣ ተራራ የሚያክል ውሸት። በቃ by the way ትልቅ ውሸት ይዞ የሚመጣ ሰው በቀላሉ እኮ እንትን አይልም፣ በቀላሉ እኮ ዞር አይልም እንዴ። ምክንያቱም ትልቅ ነዋ ውሸቱ። ያ ውሸት ተንዶ እስከሚያልቅ ድረስ በቃ ዘመን ነው የሚፈጀው። ዘመን እንዴ የማያውቁ መስሏችኋል እንዴ? ቤተክርስቲያን ውስጥ ያሉ እኮ አንዳንድ አባቶች እኮ ያውቃሉ እኮ፣ አንዳንድ የሃይማኖት መሪዎች እኮ ያውቃሉ እኮ፣ አንዳንድ ጥቁር ለባሾች እኮ ያውቃሉ እኮ። ነገር ግን ከነካን ይነኩናል፣ ካፈረስን ያፈርሱናል በሚል ፍራቻ ህዝቡን በመፍራት ነገር ግን ህዝቡ ሳይድን ቢቀር ግድ የሌላቸው፣ ማርያምን እያመለከ ቢሞት ግድ የሌላቸው፣ ለጨበጡት መስቀል እንኳን ታማኞች ያልሆኑ በጣም በጣም ግድ የለሽ የሆኑ ሰዎች ናቸው። ሲሰበሰቡ በእያንዳንዱ ሲኖዶስ ስለ በጀት፣ መኪና ይቀየርልን፣ ቤት ይስተካከልልን የሚል ቅራቅንቦ ይዘው የሚመጡ፣ ወንጌል ይሰበክ፣ ሰው ይዳን፣ የቱ ተጠመቀ የቱ ዳነ የሚል ነገር ማያነሱ ናቸው። ይሄ ነው እውነቱ። ሲኖዶስ ውስጥ የምናየው፣ ስብሰባ ውስጥ የምናየው ነገር ይሄ ነው። ስለዚህ ሊነኩት አይችሉም። ውሸቱ ምንድን ነው? ግዙፍ ነው። በጣም ትልቅ በዘመን የተደራረበ ይሄ መስቀሉ ከእንትን ወጣ እንደሚሉት አይነት ማለት ነው። ተራራ ሆኖ ተራራውን ቆፍረው መስቀሉን አውጡ እንደሚሉት ማለት ነው። ድንጋይ አነሳና ሶስቱ ድንጋዮች እየተሳሳቡ ትልቅ ቤት ሆኑ። የቱ ጋር ነው ያለው? እስቲ ባካችሁ እሱ ቤት እንደው ሄደን እንየው። አቤት ፈረንጅ ቢሆን፣ አይ ፈረንጅ ቢሆን፣ ፈረንጅ ቢሆን ጉሮሮውን ይዞ ይሄን የጻፈውን ሰውዬ ወይም ቤተክርስቲያን አባቶች በሉ ይሄ የጻፋችሁትን አውጡና አሳዩ። የቱ ጋር ነው? ኢየሩሳሌም ውስጥ ከሆነ ኑ እንሂድ ኢየሩሳሌም አሳዩ። የቱ ጋር ነው ያለው ይሄ በሶስት ድንጋይ የታነጸው ቤት? እንዲህ አይነት ስራ እግዚአብሔር በእውነት መስራት ይችላል አይችልም የሚለው ውስጥ እንዳትገቡ። እግዚአብሔር ዓለምንም የፈጠረው እሱ ነው። ይሄ ለእግዚአብሔር ቀላል ነው፣ ኢምንት ነው። ነገር ግን የቱ ቦታ ነው? የትኛው መቅደስ ነው? የሰለሞን ቤተ መቅደስ ነው በሶስት ድንጋይ የተሰራው። የመጀመሪያውን ቤተ መቅደስ እንኳን ሲሰራ ሰሎሞን እግዚአብሔር በዳዊት በኩል እንጨት፣ ዝግባ፣ ወርቅ፣ ሌላውን ነገር አጠራቅሞ አዘጋጅቶለት ለሰለሞን ታነጸ ይለናል መጽሐፍ ቅዱስ መጽሐፈ ነገሥት። አቤት አቤት አቤት! አሁን ደግሞ የምናየው ውሸት ደግሞ ሶስት ድንጋዮች በዚህ በኩል የሚረዝሙ በዚህ በኩል የሚረዝሙ ግጥምጥም ብለው በአንድ ጊዜ ቤት ሆኑ። የላም በረት ማለት ይሄኔ ጉድበል ጎንደር የሚባለው ይሄኔ በቃ በአንድ ጊዜ ተገጣ። ጴጥሮስም አለ እነ ጳውሎስ እነ በርናባስ ሁሉ እያዩ ነው እንግዲህ ባዶ እንዲህ አይነት ባዶ ውሸት እንደዚህ አይነት ትውልድ። አንድ አባትን ነግሬያቸዋለሁ። ለምንድን ነው እነዚህ አባቶች በፊት የነበሩ ሰዎች እንደዚህ አይነት ውሸት ጽፈው ያስቀመጡት ብዬ ስጠይቃቸው እንዴ የሚመጣው ትውልድ አንባቢ መሆኑን ስላላወቁ ነው አሉ። የሚመጣው ትውልድ አንብቦ እንደሚደርስበት ቢያውቁ ኖሮ አይዋሹም ነበረ ብለው ባጭሩ ነው የዘጉት። በጣም የሚገርም ነው። ሶስት ቦታውን ብቻ እንዲያሳ አሁን መልስ የሚሰጡኝ ሰዎች ካሉ ለዚህ ትምህርት አሉ። አንዳንድ ቦታ አሁን አንድ ሰሞን የሆነ ዲሲ ውስጥ የሆነ ልጅ የግድግዳ መስቀል አንገቱ ላይ አድርጎ የሚናገር አንድ ልጅ አይቻለሁኝና እንደውም አንድ ቀን በጣም ደፋር ነኝ እኔ አልፈራም እያለ እንትን ሲል እኔ አንድ ቀን መቼም እንትን እለዋለሁ ደውዬ አናግረዋለሁ ብያለሁ። በጣም የሚንቀለቀል ልጅ አለ አንድ ምንም ስለ ቤተክርስቲያኗ አያውቅም። እውነት ለመናገር ስለ ቤተ የሆነ ልጅ ምልጥ ያለ ነው፣ ፀጉር የለውም። ከዛ ደግሞ ነጠላ ያደርጋል። ከዛ ትልቅ የግድግዳ የሚያክል መስቀል ያደርግና መሳደብ ነው ስራው እንትን ማለት። እና አንድ ቪዲዮ ላይ ልጆች ሲነግሩኝ እየተናገረ ድንገት ውጪ ነበር የሚናገረውና መብረቅ ከሰማይ ድው ሲል ሮጦ ገባ። እዛው live ላይ እንዳለ ነው። እና ማን ነው ስላቸው ይሄ መብረቅ ያስደነገጠው ልጅ ይሉኛል። እኔ ማን እንደሆነ አላወቅኩም። ግን የሚናገረው ነገር አለ። ብዙ ጊዜ ዝም ብሎ እነዚህ ሰዎች እንዲያነቡ፣ አሁን እሱም ልጅ እንዲያነበው ይሄን አሁን ታምረ ማርያምን ብቻ ሄዶ ያንብበው እና እስቲ አሁን እነ መምሬ ዘበነ፣ እነ መምሬ ማን ነው ስሙ ደግሞ አንድ አይነ ስውርም አለ ተናጋሪ፣ በጣም ከስድብ ውጪ ምንም የማያውቅ፣ በጣም ብዙ ነገር የሚናገር፣ በቃ ኮሜዲያን ነው። የአመቱ ምርጥ ኮሜዲ ተብሎ ሁሉ ስም ተሰጥቶታል። የኔን መዝሙር ሲተች አይቼዋለሁኝ አንድ ጊዜ፣ የፈራ ይመለስ የሚለውን መዝሙር የጦርነት አዋጅ ብሎ እንትን ሲል ሰምቼው ደውዬ አናግሬዋለሁ እና እኔ መጽሐፍ ቅዱስ ላይ እንዳለ ጭምር አላቅም ነበረ ነው ያለኝ። በሚገርም ሁኔታ መጽሐፈ መሳፍንት ምዕራፍ 7 ላይ ያለውን ታሪክ እኔ ከመጽሐፍ ቅዱስ ላይ አንስቼ የዘመርኩትን መዝሙር እሱ ከፉከራ ሽለላ መስሎታል። እንዲህ አይነት ሰዎች እና እንደዚህ አይነት ሰዎች መልስ ይስጡን። ለዚህ እዚህ ቦታ ነው የተሰራው ማለት እኮ ቀላል እኮ ካለ ምንም ችግር የለውም። ኢየሩሳሌም እንዲህ አይነት ቦታ በ GPS እንሄዳለን ከተሰጠን ቦታው አለቀ። ምንም ክርክር አያስፈልግም። በሶስት ድንጋይ የታነጸው ቤተ መቅደስ ዓለም ከተፈጠረ ጀምሮ እንደውም እንኳን ጻፏት ይችል ቦታውን ይነግሩናል ማለት ነው። አሁን እኔ የምፈልገው ምንም አይደለም። አንድ የኦርቶዶክስ ሰው ተነስቶ ወይም ደግሞ አንድ የኦርቶዶክስ መሪ ተነስቶ ይሄ ቤት ያለው እዚህ ጋር ነው ብሎ እንዲነግረን አጭርና ግልጽ። ምን አከራከረን እኛ አይሻልም? ጴጥሮስም አይቷል ግን አልጻፈውም። ከየት ወስዶ ነው ይሄንን ታሪክ የዘባረቀው ሰውየው ምትሉ ሰዎች ካላችሁ የማቴዎስ ወንጌል ምዕራፍ 17 ጴጥሮስ ሶስት ዳስ እንስራ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ጴጥሮስ የተናገረው ንግግር ወስዶ ሶስት ድንጋይ ብሎ ነው የቀየረው። ይኸው ነው። በቅጡ አያውቀውም። የሆነ ቦታ የሆነ ታሪክ ሲነበብ ሰምቷል ወይ ደብረ ታቦር ላይ የሆነ በዓል ላይ ተገኝቷል። ያ ሰውዬ ሶስቱን ድንኳን ያለውን ሶስት ድንጋይ አርጎ ቀየረና በሶስት ድንጋይ ቤተ መቅደስ ተሰራ ብሎ ቋጨው ማለት ነው። ይሄ በህልሙ የኖረ ሰው ማለት እኮ ነው። በህልሙ ሲወለድ ጀምሮ የተኛ ያልነቃ በህልም የነበረ ሰው ከዛ የሞተ ማለት ነው። በህልሙ ነው የኖረው። በቃ ይሄ በህልሙ ኖሮ ያለፈ ሰውዬ። ከዛ በኋላ ደግሞ አምስት እንቁ አምስት የወርቅ ምሰሶ ደግሞ አምጡ አለና ምሰሶ መጣ። ይሄ አምስት የወርቅ ምሰሶ በጣም ግዙፍ የሆነ የወርቅ ምሰሶ ያለው ከሆነ ቦታው ይታወቃል። ቦታው ይታወቃል። መቼ ደግሞ አህዛብ አጠፉት የሚሉት ነገር ውሸት አላቸው። አህዛብ አጠፉት፣ እከሌ አቃጠለው፣ ግራኝ አቃጠለው፣ ምናምን አቃጠለው። ከተቃጠለ የትኛው ቦታ ላይ ነው የተቃጠለው? ርዝራዡን እናገኘዋለን። ቢያንስ ወርቁና diamond ኡ አይታጣም። ስለዚህ ያሌለ ውሸት ቀርጸው እንደ ፈጥረው እንደጻፉ በዚህ እናረጋግጣለን። የመጨረሻውና የሚገርመው ሐሰት ግን ኢየሱስ ከሰማይ ይዞት የመጣውን የመቅደስ መገልገያ ዕቃዎችን ነው። እሱን ደግሞ በጣም በሚገርም ሁኔታ በድፍረት ጽፎታል። አንደኛ የወርቅ ጻሕል ይዞ መጥቷል። ሳህን ይዞ መጥቶ የወርቅ ወርቅ እኮ ከሰማይ የሚወርድ እኮ ነው የሚመስላቸው። ወርቅ እኮ ከሰማይ፣ ወርቅ እኮ ምድር ላይ ያለ ነገር ነው። ቆፍረን አውጥተን እንድንጠቀምበት ወርቅም diamond ም ሌላውም ነገር በቃ እዚህ የሚቀር ተራ ነገር ነው። ተራ ነገር ነው። በምድር ያለ ምድር ስትፈጠር በተራሮች ውስጥ እግዚአብሔር ለሰው ልጆች ሸሽጎ ያስቀመጠው ሀብት ማለት ነው። ነዳጅ አውጥተን መኪና እንደምንነዳበት ወርቅ አውጥተን አንገታችን ላይ ጌጥ እናደርገዋለን፣ እንገበያይበታለን። That's it። የወርቅ ጻሕል የወርቅ ጽዋ ይዞ መጣ። ተሸክሞ ነው ማለት ነው የመጣው። አቤት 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 አቤት!
እሱ እንኳን ከሐዋርያቱ ጋር ሲበላ ሲጠጣ በነበረበት ዘመን በሐዋርያት ሥራ ማን ነው በሉቃስ ወንጌል ምዕራፍ 22 ላይ፣ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ the Last Supper የሚባለውን የመጨረሻውን ራት ከሐዋርያቱ ጋር ሲቋደስ እንኳን ቤቱ ውስጥ በነበረውን ዕቃ ነው ሲጠቀም የምናየው። ቤት ውስጥ ከሰማይ ይዞ ለራሱ እንኳን ወርቅ ይዞ አልመጣም። አልመጣም እኮ ወገኖቼ። ወርቅ ይዞ መጥቶ በወርቅ ሰሃን ነበር እንዴ ክርስቶስ እንትን የሚለው? አይደለም እኮ። ያኔ ይዞት ያልመጣውን አሁን ለምንድን ነው ይዞት የሚመጣው? ለምን? ሰው ትንሽ አያስብም እንዴ አዙሮ? ከዛ ደግሞ ታቦት ይዞ መጣ። የትኛውን ታቦት ይዞ መጣ? አራት ሰው የሚሸከመውን ወይስ ቀልበጭ ያለችዋን አሁን የኛ አባቶች ለሸክም እንዲመች አድርገው አራት ማዕዘን የቀረጿትን የትዋን? የትኛዋን ታቦት ነው ለመሆኑ ኢየሱስ ይዞ የመጣው? ጣውላ አስቀርጾ ድንጋይ አስፈልፍሎ ይዞ መጣ። ሊያውም ከሰማይ ታቦት ይዞ። እግዚአብሔር ይፍረድበት ይሄን የጻፈውን ሰው በእውነት። የስንት ሰው ህይወት እንዳበላሹ፣ የስንት ሰው ጭንቅላት እንዳሳወሩ፣ ከሰማይ ታቦት እያስቀረጸ እያመጣ የሚያከፋፍል። ይሄ እንግዲህ እነሱ የሚከተሉት ኢየሱስ ነው። ይሄ እንግዲህ እነሱ የሚያመልኩት በኪሩቤል ላይ ከሰዎች ጋር ተጋፍቶ የሚቀመጥ ብቻውን የሆነ አምላክ ነው እኛ የምናውቀው ኢየሱስ። በምድር ላይ መጥቶ አድኖን የሄደው በአብ ቀኝ የተቀመጠው ኢየሱስ። ይሄንን ነው እንግዲህ የሚያስተምረው። ኢየሱስ የእግዚአብሔር ልጅ ያንተን ኮተት ተሸክሞ ከሰማይ አይመጣም። ከየት እንዳመጣኸው ገና ትናገራለህ። አራት ማዕዘን ቀርጸው የሚሸከሙት ከየት እንደ የተሸከመው በሙሉ እኔ እግዚአብሔር ይመስገን ይኸው ነፃ ወጥቻለሁ። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ አለ። እግዚአብሔር ሊያድነኝ ጊዜው ሲደርስ፣ እግዚአብሔር ሊታደገኝ ቀኑ ሲደርስ፣ ኦ ሃሌሉያ! ክብር ምስጋና ለስሙ ይሁን። ኢየሱስ ጌታ ነው። ሊያድነኝ ጊዜው ሲደርስ ሸክሜን አንከባለለልኝ። የለም አሁን እኔ የምሸከመው የኢየሱስ ክርስቶስን ስም ነው። በልቤ ዙፋን ኢየሱስን ነው፣ ኢየሱስን ነው የምሸከመው። የምሸከመው ታቦት የለም። አረ በጌታ በኢየሱስ ስም አንድ 3 ቀን እሷም ትሸክከኛለች። እስከዛሬ ሳስባት በጣም ነው በቃ እንትን የሚለኝ የሚያስጠላኝ። እግዚአብሔር ምስክሬ ነው። በኢየሱስ ክርስቶስ ስም ምን አይነት ድንቁርና ውስጥ ነበረ የኖር ነው። ህይወታችን ሳይድን ኑሯችን ሳይፈወስ ሐሰት እየተናገርን እዛ እንትን ላይ ሐሰት ተአምረ ማርያም እያነበብን የኖርንበት ዘመን በኢየሱስ ክርስቶስ ስም ከእድሜያችን አይቆጠር። በእውነት ይሄንን አይነት ርኩሰት ይዞ የሚኖር በሙሉ ይጠየቃል። ገና ለራሱ ስህተት ኢየሱስ ታቦት ይዞ ከሰማይ መጣ የሚል ውሸት ያንቆረቁርልናል በመጽሐፍ። የራሱን ውሸት ለመደገፍ እንስራ በጠጠር ይደገፋል እንደሚባለው እንጋን የሚያክል ውሸቱን በጠጠር ሊደግፈው ይሞክራል። ኢየሱስ ከሰማይ ታቦት የለም። አረ እግዚአብሔር ሙሴን ታቦት ቅረጽ ነው ያለው። እዛው በጸበል እዛው ቅረጽ እንደው መገናኛ እንዲሆን ማለት ነው። ከግራር እንጨት መሎጊያ ሰርተ የስርየት መክደኛ ስራ፣ ሳጥኑን ካዘጋጀ በኋላ በወርቅ ለብጠው እያለ process ኡን ሙሉ ነው የነገረው። እግዚአብሔር በሰማይ ሆኖ እንትን የሚለው ነገር የለም። በሰማይ ሆኖ የሚቀራርጸው ቅርጻ ቅርጽ የለ የለ። እዚሁ በምድር ያለ ነው። ይሄ ሁሉ እዚህ በምድር የምታየው ሁሉ ነገር እዚህ የሚቀር ነው። በቃ የለም። እንደዚህ አይነት ውሸት ታቦት ይዞ መጣ ኢየሱስ። እራሱ ታቦት አይደል እንዴ? ታቦት በወርቅ ልቡጥም ኩለሄ ዘግቡር እምጽ ዘኢይነቅዝ ተብሎ የተጻፈለት ከማይነቅዘው እንጨት የተሰራ ከማይበሰብስ ማንነት በማይበሰብስ ማንነት በትንሳኤው ጉልበት ከመቃብር የወጣውን ጌታ ታቦት ይለዋል የቤተ ክርስቲያኒቱ ጽሑፍ እንኳን። የእሁድ ውዳሴ ማርያም እንኳን የሶሪያው የእምነት አባት የሆነው ኤፍሬም ሶሪያዊው የደረሰው ድርሰት ላይ ሰአሊ ለነ ቅድስት ሳይገባ ነው የደረሰው። በሶሪያዊው ድርሰቱ ሰአሊ ለነ ቅድስት የሚል concept የለም፣ by the way የለም። እሷን የጨማመሩት እነ መምሬ ጨማምሬ ናቸው። እነሱ ምንም አይሳናቸውም፣ ሲጨምሩም ሲቀንሱም ችግር የለባቸውም። በቃ ተክለ ሃይማኖት 24ቱ ሽማግሌዎች ጋር 25ኛ ሆኖ ገባ ሲሉ ምንም አይከነክናቸው ምንም በቃ ይሄ እምነት ሆኖ ነው የሚያኮራው። ክርስትና ነው ይሄ። ይሄ እኮ ከእስልምና የባሰ እኮ ነው እኮ ይሄ። ይሄ እኮ ክርስትና አይደለም እኮ። ይሄ እኮ የእግዚአብሔርን ክብር እየነካ ያለ እምነት እኮ ነው። ይሄ እኮ የእግዚአብሔርን ሕልውና እየተጋፋ ያለ እኮ ነው። የማያስተካክሉ ከሆነ ገና ባዷቸውን አራግፈው ይቀራሉ። እግዚአብሔር ምስክር ነው። ከምላሳችን ጸጉር ይነቀላል፣ ባዶዋን ትቀራለች። አሁን እንኳን ብዙ ህዝብ እያጣች ያለች ቤተክርስቲያን ናት። የመጀመሪያዋ ማንነቷን አታ እንደዚህ አይነት ውሸቶች ተሰግሰገውባት ባዶዋን። እግዚአብሔር ይድረስለት ለህዝቡ። አውቆ ለተኛው አይደለም። እኔም ማዝነው በየገጠሩ በየከተማው ባለማወቅ ነጠላ በመልበስ ብቻ የኖረ ህዝብ፣ ያንን ህዝብ ነው እኔ ማዝንለት። እኔም በዛ ጨለማው ስለነበርኩ የማይባሉ ነገሮችን እያልኩ ታቦት እየተሸከምኩ መስቀል እየተሸከምኩ የኖርኩበት ዘመን ማለት ነው። ያ ዘመን አለፈ፣ እግዚአብሔር ይመስገን። ታቦት ከእንደገና ደግሞ ግምጃ ሁሉ ይዞ መጥቷል። አቤት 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 ክደት፣ አቤት ውሸት! ግምጃ ሁሉ ይዞ መጣ ኢየሱስ። እዚሁ ሱቲህን ይዘህ እዚሁ ስርዓት በስርዓት ከእግዚአብሔር ጋር አንድ አይነት ድፍረት ውስጥ አትግቡ። ለማንም ጨርቅና ቡትቶ ይዞ ሲመጣ አናየውም ክርስቶስን። ልብስ ሆኖ ነው የመጣው። ራሱ ልብስ የሚለበስ ልብስ ነው ኢየሱስ። ክብር ለስሙ ይሁን። አዲሱን ሰው ልበሱት ተብሎ ነው የተጻፈው። ኢየሱስን መልበስ ሲያቅተው ኢየሱስ ራሱ ሱቲ ይዞ መጣ ብሎ ይጽፋል። ይሄ ውሸት አይደል ታዲያ? ይሄንን ውሸት ነው አትናገሩ፣ ዝም በሉ የሚባለው። እናጋልጣለን። እድሜና ጤና ይስጠን እንጂ እግዚአብሔር እስካለን ዘመን ድረስ እንናገራለን፣ እንናገራለን። ስለዚህ ይሄ ቆሻሻ ተጠርጎ ይወጣል። ይሄ ምናምንቴ ተጠርጎ ይወጣል። ቤተክርስቲያኒቱ ለክርስቶስ ብቻ ትሆናለች። ይሄ ምናምንቴ ተጠርጎ ይወጣል። ይሄ እግዚአብሔር የማይከብርበት ምናምንቴ ተጠርጎ ይወጣል። ከሰውም ሕሊና ይወጣል፣ ከቤተ ክርስቲያኒቱም ተጠርጎ ይወጣል። ጊዜው ደርሷል። ጊዜው ደርሷል። እግዚአብሔር ይሰራል። በቃ ስለዚህ ኢየሱስ ግምጃና ታቦት ጻህልና ጽና ምናምን ተሸክሞ እንደዚህ አይነት ውሸት የለም። መጽሐፍ ቅዱስ ታሪክም አያስነብበንም። እኔ እንግዲህ በኦርቶዶክስ ቤተክርስቲያን ውስጥ የታሪክ ጸሐፊዎች ተብለው የሚታወቁትን ሰዎች መጽሐፍ አንብቤያለሁ። በቅርብም የጻፉትን በዘመናችን የምናውቃቸውን እንደነ አቡነ ጎርጎሪዮስ የኢትዮጵያ ቤተክርስቲያን ታሪክ በዓለም መድረክ የኢትዮጵያ ቤተክርስቲያን ታሪክን አንብቤዋለሁኝ። ሉሌ መላኩ የጻፉትን የቴዎሎጂ የታሪክ መምህር ናቸው፣ አውቃቸዋለሁ። እሳቸው የጻፉትን እንደዚህ አይነት ጽሁፍ የለም፣ እንደዛ ውስጥ የለም። የሉሌ መጽሐፍ ሉሌ መላኩ የጻፉትም ውስጥ አቡነ ጎርጎርዮስ የጻፉትም የቤተክርስቲያን ታሪክ የሚባለው መጽሐፍ ውስጥ እኔ በሶስት ድንጋይ እንደዚህ ቤተክርስቲያን ታነጸ የሚል የለም። እስቲ ያሳዩን በታሪክ መጽሐፍ ቅዱስ ላይ የለም። እሱን መቼም ጥያቄ የማይነሳ እንደው የታሪክ መጽሐፍ የቤተክርስቲያኒቱ ሰዎች የጻፉት ላይ እንኳን በሶስት ድንጋይ የታነጸ ቤተክርስቲያን የሚባል ሰምቼ አይቼ አንብቤም አላውቅም። ስለዚህ ታምረ ማርያም ምንድን ነው? ውሸት ነው። በውሸት የታጨቀ በክደት የታጨቀ ኢየሱስን እና ክብሩን ዝቅ የሚያደርግ ማርያምን እንደ ጣዖት ከፍ የሚያደርግ የኢየሱስን እናት ማርያምን ሳይሆን የጠረፏን ንግስት በማርያም አምሳልና ስም እያመጣ የሚያሰግድ ስለ ማርያም ስዕል ያልተጻፈ ሉቃስ ያልጻፈውን ሉቃስ ጽፎታል እያለ የሚናገር ሉቃስ ሳለው እያለ የሚናገር የክህደት አሰራር ያለበት የአጋንንት መንፈስ የሚመራቸው ሰዎች የጻፉት መጽሐፍ ነው። 4 ነጥብ። ለዚህ ሌላ ምንም አይነት ስያሜ ልንሰጠው አንችልም። የእግዚአብሔርን የቃሉን ጉልበት ነው የተናገርኩት። የእግዚአብሔርን ቃል ነው ይሄ መጽሐፍ እየተቃወመ ያለው። ስለዚህ እግዚአብሔር አብ ፈቃዱም እንደዚህ አይደለማ። እግዚአብሔር አብ በእኔና በማርያም ስም ብሎ ነው ኢየሱስ የሚናገረው። በስሜ ነው እያለ ሲናገር ምን የማንንም ስም አናስገባም እዚህ ውስጥ። ከኢየሱስ ስም ጋር የማንም ስም አይነጻጸርም። የማርያም ስም ሌላ ነው፣ የፍጡር ስም ነው። የፍጡር ስም ነው። በቃ ኢየሱስን የወለደች የማርያም ስም የፍጡር ፍጡር ናት። ኢየሱስ ከስም ሁሉ የሚበልጠው ስም ነው። ፍጥረት ሁሉ ሊንበረከክለት፣ ጉልበት ሁሉ ሊንበረከክለት የሚገባ በሰማይና በምድር የከበረ ስም ነው። ከማንም ጋር አናነጻጽረውም። የኢየሱስ ክርስቶስ ዙፋን፣ ኪሩቤል የሚሸከሙት ዙፋን፣ ያ መንኮራኩር፣ ያ ያነበብነው የእግዚአብሔር ዙፋን ማንም አይቀመጥበትም። አትዋሹ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው ተብሎ ተጽፏል። ስለዚህ እግዚአብሔርን መድፈር አይደለም ወይ ይሄ? በሚቀጥሉትም ጊዜያት ተመሳሳይ የክህደት አሰራሮችን በመጽሐፍ የተጻፉትን በስዕል የተሳሉትን እያነሳን ልክ ልኩን እንነግረዋለን። ለሰይጣን ለዲያብሎስ የሰይጣን መንፈስ ማደሪያ ለሆኑና ለዚህ መጽሐፍ ክርክር ለሚያነሱ ሰዎች ደና ደና መልስ እንሰጣለን። በጌታ በኢየሱስ ክርስቶስ ስም ማንንም አልፈራም። ማንንም። ኢየሱስ ጌታ ነው። ብንኖርም ብንሞትም የጌታ ነን ተብሎ ተጽፏል። ሃሌሉያ። ስለዚህ ሐሰቱን አፍርሰናል። አሜን ነው የእግዚአብሔር ልጆች። ትንሽ ዘና የሚያደርግም ጭምር ነው ማለት አስተማሪ ብቻ ሳይሆን ውሸቱ ትንሽ ዘና እያደረገ ፈገግም እያሰኘ ወይ ጉድ የሚያስብል ነው። እና እንዲህ አይነቱን ነገር ነው ተሸክመን የኖር ነው። ከዚህ ውስጥ እግዚአብሔር ነፃ አውጥቶናል። እግዚአብሔር ትውልዱን ነፃ ያውጣልን፣ ነፃ ያውጣልን። ለዚህ ትውልድ ጸልዩ። በእንደዚህ አይነት የሐሰት አሰራር ተጠርቀው የሚኖሩ ብዙ ነፍሳት አሉ፣ በሚሊዮን የሚቆጠሩ። እግዚአብሔር ለነሱ መብራትን እንዲያበራ ከሰማይ ትጸልያላችሁ፣ እኔም እጸልያለሁኝ። እግዚአብሔር ይረዳናል ሁላችንንም። በእውነት እንዲድኑ እንፈልጋለን። ማንም እንዲጠፋ አልፈልግም። እኔ ማንም በጌታ በኢየሱስ ስም even እዚህ ላይ ባለማወቅ አይገባቸውም የምንናገረው ወንጌል በአጋንንት መንፈስ በጣም በጣም ተጠርቀው የተያዙ ሰዎች አሉ። መፈናፈኛ ያጡ ሰዎች፣ የሚያሳዝኑ፣ በቃ የሚናገሩትን የማያውቁ፣ ሲሳደቡ ራሱ በቃ በጣም በቃ የእግዚአብሔር መንፈስ ባለፈበት ያላለፉ እንደሆነ ያስታውቃል። የአጋንንት ተጽዕኖ ስር ነው ያሉት። እና ይሄ ሊሳደብ አፉን ከፈተ የሚለው የዘንዶ መንፈስ የሚጫወትባቸው ማለት ነው። እነዚህን ሰዎች ማሰብ አለብን በጸሎት፣ እግዚአብሔር አፋቸውን በእሳት እንዲዳስስ። ይሄ ለምጽ ነው፣ ለምጽ ነው ወገኖቼ፣ እንዲዳስስ እግዚአብሔር እንዲያድናቸው ከእንደዚህ አይነት ባዶ ተረት ወጥተው ወደ ወንጌል እውነት እንዲገቡ እንጸልያለን። ክብር በሰማይ በምድር ለእግዚአብሔር ይሁን። በዚሁ መንፈስ ሆነን እንጸልይና እናብቃ። ቅዱስና ሕያው አምላካችን እግዚአብሔር ሆይ በአንድ ልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ከማንም ጋር የማትነጻጸር፣ በማንም የማትመሰል፣ በምንም የማትተካ አምላክ ነህ። ክብር ለስምህ ይሁን። አዋቂ ነህ፣ ሁሉን ቻይ ነህ። ማንም በማይቀርበው ብርሃን ውስጥ ትኖራለህ። ልጅህን የላክልን ያዳንከን አንተ ነህ። ካንተ ዙፋን ጋራ ሊቀመጥ የሚችል ማንነት ያለው በፍጡር በምድር ላይ የለም፣ ማንም የለም። ብቻህን አምላክ ነህ። በልጅህ ላይ እየተዋሸ ያለውን ውሸት እንድናፈርስ ጥበብና ኃይል አቅምና ጉልበት ስለጨመርክልን በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም የክፋት አሰራር የፈረሰ ይሁን። አሁንም የክፋት አሰራር በመጽሐፍ የገባ፣ በስዕል የገባ፣ በስዕል መልክ የገባ፣ በጣዖት አምልኮ በቅርጻ ቅርጽ መልክ የገባ በጌታ በኢየሱስ ስም የፈረሰ ይሁን። ይህንን ትውልድ ነፃ እንድታወጣ በኢየሱስ ስም እንጸልያለን። ጌታ ሆይ ለእኛ የበራው ብርሃን ይብራላቸው። በእድሜያቸውና በሕይወታቸው ዕቃቃ ተጫውተው እንዳያልፉ፣ እድሜ መቀለጃ ስላልሆነ፣ ሕይወት መቀለጃ ስላልሆነ እግዚአብሔር ሆይ በልጅ ወደ ቁም ነገርና ወደ እውነት ወደ ሕይወት እንድታመጣቸው በኢየሱስ ስም ከልባችን አንተን እንለምንሃለን። መንፈስ ቅዱስ አግዘን። ይህ መልእክት ወደ ሰዎች ጆሮ ገብቶ ምን ያህል በሐሰትና በውሸት እንደኖሩ ገብቷቸው ነፃ እንዲወጡ መንፈስ ቅዱስ ይህን መልእክት እንድታከናውን እንጸልያለን። ጌታ ኢየሱስ ክብር ላንተ ይሁን። አዳኛችን ቤዛችን አንተ ነህ። ሕይወታችን አንተ ነህ። በአንተ ላይ የተዋሸ ውሸት የተሰራ ቤት ሁሉ በኢየሱስ ስም በስምህ የፈረሰ ይሁን። ነፃ እንድታወጣ ሁሉን ነፃ እንድታወጣ እንማጸንሃለን። መምጣትህን በናፍቆት እንጠባበቃለን። ጌታ ሆይ ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ ሰማይ ላንተ ይሁን ለዘላለሙ አሜን። ክብር ለእግዚአብሔር ይሁን። ተባረኩ። ወዳችኋለሁኝ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁኝ። የዛሬውን የዘላለም ሕይወት ፕሮግራም በዚያ ሻሎም።